እዚህ ሁኜ ልሙት ኤፍራታ።
ቆይ ግን ምን ተፈጥሮ ነው?
በጣም ከባድ ነገር እየመጣ ነው ኤፍራታ፣ በጣም ከባድ ነገር።
ምን ተፈጠረ? ለእኔ ሳታማክሪ ስራ መስራት ጀመርሽ እንዴ?
ሁሉም ነገር ለሰው አይነገርም ኤፍራታ። እንደ ቆሰልኩ አልቀርም። በፍጹም ደሜ እንደፈሰሰም አይቀርም።
ምንድን ነው ማለት? ምን አድርገሽ ነው?
እሱን ስወጣ ትሰሚያለሽ። አሁን ግን ለትንሽ ቀን የግድ አንቺ ጋር ማረፍ አለብኝ።
ለትንሽ ቀን ችግር የለውም። ምሳሌ ልትታከም ነው አይደል?
እንደዛ ብለዋል።
ለማንኛውም እጅሽ እንዳትሰጪ። ግን የሞገስ መቀየር እውነት ሆነ ማለት ነው?
እየናፈቀሽ ነው አይደል?
አይ አይደለም።
ደግሞ ቁርጥሽን እወቂ። በጣም የሚያፈቅራት ፍቅረኛ አለች።
ሰማን እኮ ባለፈው።
አሁን እሷን እየጠበቀ ነው፣ ግን የሚሞት ይመስለኛል።
ማነው የሚሞተው? ሞገስ?
አዎ።
ለምን? ኧረ ትንሽ ቆይ፣ ክፉ አትመኝለት።
እሱ ክፉ ነው፣ ሞት ያንስበታል። እኔ በእሱ ምክንያት ነው እንዲህ የሆንኩት። እሱ ስለከዳኝ ነው እዚህ የደረስኩት።
ማህሌት፣ ህይወትሽ ግን አደጋ ውስጥ እየገባ ነው።
የሚመሰቃቀለው አርፌ ስቀመጥ ነው። ብሩክ የሚለኝን በሙሉ እሺ እያልኩ ብቀበልማ ኑሮ የምንበላው እንኳን ምግብ አይኖርም ነበር። እኔ ደግሞ ድሃ ሁኜ ከሱ ጋር መኖር አልፈልግም።
አዎ እሱን እረዳሻለሁ። እሱ ልጅ ታቅፍሽ ለምን በድህነት ትኖሪያለሽ?
ቤትና ንብረቱን ክዶኛል። በልጁ ስም አድርጎ ሸውዶኛል። ይሄ ማለት ደግሞ ከመጀመሪያውም ጀምሮ ብሩክ እኔን አያምነኝም ነበር ማለት ነው።
አዎ እሱስ እውነትሽ ነው።
ብቻ በእርግጠኝነት የምነግርሽ ነገር እየመጣ ያለው ነገር በጣም ከባድ ነው። ሁነኛ ሰው አግኝቻለሁ። እሱ ደግሞ ጨዋታን ቀያሪ ነው።
ምን አይነት ሰው ነው?
ሚስጥር ነው። ያኔ ነው እነሱ ማየት እንደተጫወቱብኝማ በፍጹም አይቀሩም።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተመሳሳይ ተወዳጅ የምሳሌ ድራማ ዛሬ ምን አደረገች ሜላት የሚለውን አብረን እናያለን። እንግዲህ ሜላት ሞገስን ለማስገደል ወሰነች ማለት ነው። በቅርቡ ይሞታል ብላ ለኤፍራታ እየነገረች ነበር። ቆይ እኔ ሳላቅ ምን እየሰራሽ ነው? ከማን ጋር ነው የምትሰሪ? ብላ ብትጠይቃትም ለጊዜ ምስጢር ነው አልነግርሽም፣ ግን ለተወሰነ ቀናት መጥቼ አንቺ ጋር ማረፍ አለብን ብላ ትወስናለች። እንግዲህ ቼኩ እንዳይመነዘርበት እንድታገት አድርጓል ማለት ነው። ሞገስ ግን ይህንን ያስደረገችው በጉልበትና በኃይል ሉላን በመጠቀም ሉላን በማስፈራራት ሉላን ከምትሞት ብሩክ እባክህ ይቅር በለኝ በማለት ቼኩ እንዳይሰራ አደረገ ማለት ነው። ነገር ግን ሜላት አሁንም ቢሆን ሞገስ ይሞታል በጭራሽ እንዲቆይ አልፈልግም። ምክንያቱም ሞገስ ከሞተ ማንም ሰው ለሞገስ ለብሩክ ገንዘብ አይሰጥም ማለት ያሰበችው አንድ ነገር ቢኖር ሞገስን ታስገድለውና በብሩክ ለማሳበብ ታስባለች። ወንጀሉን እንደፈጸመ ብሩክ እናደርጓለን፣ ችግር የለም። ተናደደ። ቼኩን ሀሰት ስለነበረው በዛ የተነሳ ሞገስን ገደለ ብሎ ይጠረጠራል። ስለዚህ ሞገስ የምናስገድለው በገዛ ጓደኛ በብሩክ ይሆናል ማለት ነው። መጀመሪያው እኔ የሚያውቀው የሚፈልገውን የሚያውቅ ሰው ነኝ። እኔ ምንሽን ብቻ ካደረግሽው ሞገስ በቅርቡ ይሞታል ብለህ ትወስናለች። እንግዲህ ሞገስ በቅርቡ የዝና ይገለዋል ማለት ነው። ከዛ ከገደለ በኋላ በብሩክ ላይ እንዲሳበብ ያደርጋል። ብሩክ ግን ሞገስን እየፈለገ ነበረ፣ ግን ሞገስን ላገኝ አልቻለም። ሞገስ እየት ሄደ ነው? ያ ውሻ ድጋሜ ነው የሸወደኝ ማለት ነው። እንግዲህ የሞገስ ጥፋት ሳይሆን ነገር ግን ጥፋቱ ያደረገችው ሜላት ነው። ምክንያቱም ቼኩ እንዲቀየርና ቼኩን አስቀይራለት ወይም ደግሞ ቼኩ ሀሰተኛ እንደሆነ እንዳቅ ብሩክን ታሳምነዋለች ቼኩን ከቀየረችበት በኋላ። ነገር ግን ብሩክ በጣም ተናዶና ስሜታዊ ሆኖ ስለነበረ ሞገስን እገለዋለሁ የት አባቱ ነው እያለ ሲፈልገው ነበር። ነገር ግን ብፈልገው በጊዜ ግን ላገኝ አልቻለም ማለት ነው። ግን ምን እንደተፈጠረ ማወቅ እፈልጋለሁ እያለች ብሩክ በጣም ደስ ብሎት ነበር። እጅግ በጣም ደስተኛ ሆኖ ነበረ። ምክንያቱም ምሳሌን አሳክማለሁ ብሎ በጣም በደስታ ደስተኛ ሆኖ ነበር። ቤታቸው ሳቅ በሳቅ ጥርስ በጥርስ ሆኖ ነበር። ሜላት ግን ስታይ አይኗ ደም ይለብሳል። ሜላት እጅግ በጣም ቅናታምና አስመሳይ ሰው ነች ማለት ነው። ነገር ግን ልክ እንደዚህ ስሰማ ይሄ ገንዘብ ለእኔ ነው የሚሆነው ለአንቺም ሆነ ለማንም አይደለም ይልና እንደዛ ካደረጋት በኋላ ሜላት አሁን በቅርቡ የዝና ይሸውዳታል ማለት ነው። እሱ የሚፈልገው የሞገስን ብቻ ነው። እንግዲህ እኔ የምፈልገውን አግኝቻለሁ፣ ብሩክን መግደልም ማቆየትም የምቺ አንቺ ነሽ እያለ ነበር። ምሳሌ ተስፋ ሰጥቷት ነበር። አሁን ሕክምና በቅርብ እንሄዳለን ብሎ እጅግ በጣም ደስ ብሎ ስለነበረ ተስፋ ሰጣት። ምሳሌም በጣም ደስ ብሏት ነበር። ምክንያቱም በቅርቡ ወደ ሕክምና ሌላ ሀገር በቀጠሮችን እንሄዳለን ብሎ እያሰቡ ነበር። ነገር ግን ያላሰበና ያልጠበቀ ነገር ተፈጠረ። ቼኩ ትክክል እንዳልሆነ ሳቅ ብሩክ ድጋሚ ሞገስ ካደኝ እኔን ብሎ በጣም ደንግጦ ነበር። እጅግ በጣም ደንግጣ ነበር እሷም ማለት ነው። ነገር ግን እንዴት እንደዚህ ሆን ሞገስ እንዴት በድጋሚ እኔን ይክደኛል? ቆይ ሞገስ እንዴት በልጄ አሁንም ይፈትነኛል? ቆይ በልጄ ቁማር እየተጫወተ ነው እንዴ? በአንድ ልጄ ቆይ ምን አርጌ ነው ሞገስ ይህን ሁሉ እኔ ላይ የምታደርሰው ይህን ሁሉ በደል ምን አርጌ ነው እንደዚህ የምታረገኝ? እያለ ስጠይቅ ነበር። አዝናለሁ፣ እኔ ምንም አላደረግኩት ብሩክ፣ በእርግጥ አውቃለሁ አታምነኝም፣ ነገር ግን አስገድዶኝ ነው በቃ ሊገሉ ስለነበረ ነው አልቻልኩም፣ ለዛ ነው እያለ እንግዲህ ሜላትም እሺ እስማማለሁ ካሁን በኋላ አንተ የምትለኝ ሁሉ አድርጋለሁ ትልና እንግዲህ ብሩክ ሞገስን እንደተኮሰበትና እንደገደሉ አስመስለው ይቀርጻሉ ማለት ነው። ነገር ግን ብሩክ ምንም የሚያውቅ ነገር የለም። የዝና ሞገስን ብቻ ነው ማጥፋት የሚፈልገው። ትሰምኛለሽ?
ከዛ መረጃውን ትሰጠዋለች ማለት ነው። እንግዲህ ሞገስም ብሩክ ይቅር ስላለው እጅግ በጣም ደስተኛ ሆኖ ነበር። ምሳሌ በቃ ብሩክ ካሁን በኋላ ምንም ዳጣ እሱን እየጠበቀች በቃ ትጋብዘኛለህ አይደለ እያለች በጉጉት ስትጠበቅ ነበር። ከዛ አዎ ምንሼ ነው በጣም ተደስታ ነበር። ቆይ እኔ የምልሽ እንዴት ነው ለብሩክ የነገርሽው? ማን ያስገድዶሽ ነው? ማን ልኮሽ ነው? እያለች በጥያቄ አዎ በቃ በጥያቄ አታፋጠኝ፣ በቃ መናገር ነበረብኝ።
ጠላ ምንም ነገር እንደሌለ አወራ። እንዴት ነው ከዛ እንዴት እንደዚህ ታደርጊያለሽ? ሞገስን በጭራሽ ማስገደድ የለብሽም ማለት ተይ እባክሽ ይዘኝነት ምንም ቢሆን እንዲሞት አልፈልግም እያለችው ነበር። ቆይ ከሱ ልጅ ፍቅር ይዞሻል እንዴ እያለቻት ነበር። አይ እንደዛ ማለት አይደለም ግን በቃ ትንሽ ብታስቢ ጥሩ ነው እያለች ነበር። ምሳሌ ማሚ፣ እናቴ፣ እማዬ እያለች እየተጠራች ነበር። ከዛ ቅድስትም ወይዘሮ ለመሆን እያሰበች ነበር። ከዛ ደስ ብሏት ነበር። አባዬ ሳይኖር እማዬ ብለሽ ጥሪኝ ብዬሽ አልነበረም? አዎ ብለሽ ነበር፣ ግን አሁን ከቤታችሁ ለቅቄ እወጣለሁ፣ ግን ደግሜ እመጣለሁ እያለቻት ምሳሌን እየሰደበቻትና እያመነጫጨቀች ነበር። እንግዲህ በመጨረሻ ሜላት ብሩክ ሁሉ ነገር ስለማውቅ አሁን ከቤት መውጣት አለብኝ ትልና ጓዟን ሰብስባ ከቤት ለመውጣት ትሞክራለች። ሞገስ ደስተኛ ሆኖ ነበር። ግን ብሩክ ላይ እንደዚህ አድርጎ ከሆነ የእውነት በጣም ነው የማዝነው እኔ ራሱ እጅግ በጣም ምክንያቱም እያስመሰለ ስለነበረ ሊሊን በጣም የወዳትና በጣም ያፈቅራት ነበር። ሳያወራት ሲቀር እንኳን ተደብቆ ሙዝ አቮካዶ ገዝቶ ተደብቆ ስያት ነበር። ደስተኛ አትሁኚ ቅድስት፣ በቅርቡ እመለሳለሁ። ይኸውልሽ እንደውም አንቺ በዚህ መውደቃሽን ብትፈልጊ ይሻልሻል፣ ምክንያቱም በቅርቡ ጎዳና ላይ ስለምትወጪ እያላት ነበር። ከዛ እንደዛ እያለችው እትዬ ወደ ልትሄጂ ነው ጓዝሽ የምትሰበስቢ? እባክሽ ምሳሌ እንኳን እስክድን ድረስ ጠብቂ እያለቻት ነበር። እሱ አንቺን አይመለከትም እያለቻት ነገር ግን ጓዛን ሰብስባ ብሩክ ሳይመጣ ቤቱን ባዶ አድርጋ ወጣች። እቺ ሴትዮ እያማታል እንዲህ ምን አስባ ነው ግን በዛ ደወለችልኝ እያለ ያስበ ነበር።
12 ሚሊዮን ብር ነው አይደል? አዎ በቃ እሺ እንሂድና ከዛ በኋላ እስቲ አባቴ ብዬ ልጥራ እያለች ከዛ አባቴ ልጄ ታክማ ከዳነች አባቴ ብለሽኝ ትጠሪኛለሽ እያላት ከዛ ተያይዞ ባንክ ቤት ሄዱና ባንክ ቤት ሲሄድ የተሰጠው ቼክ ትክክል እንዳልሆነ ሲነገር ብሩክ እጅግ በጣም ተናደደ፣ እጅግ በጣም ከፋ። የእውነት እኔ ራሱ አላመንኩም። ሞገስ የእውነት ብሩክን ድጋሚ ከዳ።
ይሄንን ማመን አልቻልኩም። የሆነ የተሳሳተ ነገር ይኖራል ብዬ አስባለሁ። ምክንያቱም ቼክ ውስጥ ሰጥቶታል። የተሳሳተ ቼክ እንዴት ስሙ ሁሉ ነገር ጽፎበታል። እንዲሁም ደግሞ እንዴት ድጋሜ ብሩክ ይከዳዋል ሞገስ? ነገር ግን ድጋሜ ሞገስ ብሩክ ከዳ ብዬ እኔ ማመን አቅቶኛል። ግን የተፈጠረ ነገር ይኖራል። ቼኩ እንዳይመነዘር አሳግቶ ወይም ደግሞ የሆነ ነገር አድርጎበት ወይም ደግሞ ሞገስ ታግቶ ወይም ታግቶ ሊሆን ይችላል እንጂ በጭራሽ የሆነ ነገር ተፈጥሮ ነው እንጂ በጭራሽ ሞገስ ድጋሜ ብሩክን ከካደ እውነቴን ነው። እኔ እንጃ ማመን ራሱ ቅር እንዲለው ብዙ ነገር ስንል ነበረ። ነገር ግን አሁን ድጋሜ ሞገስ ብሩክን ከካደ አላምንም እኔ ራሱ ማለት ነው። ስለዚህ ባይክዶ ነው እንዳይክድን ብቻ ነው የሆነ ነገር ተፈጥሮ ቢሆን ይሻላል እንጂ ድጋሜ ሞገስ ብሩክን ከከዳ እውነት በጣም ነው የሚያሳዝነው ማለት ነው። ብሩኬ በጣም ተናዶ ነበር። በጣም እየሮጠ ነበር። አሁንም ድጋሜ ድጋሜ በልጄ ህይወት ላይ ቁማር ድጋሜ እንደዚህ ይጫወትብኛል፣ እገለዋለሁ። አሁንስ ብሩክ እባክሽ ተረጋጋ፣ ዳጣ አትከተኝ፣ በቃ ተኝ። ከአሁን በኋላ አልለቀውም። እውነቴን ነው እገለዋለሁ። አሁን ወደ ቤት ሳይሆን እሱ የገባበትን ገብቼ ነው ሲጥ አድርጌ የምገለው እንጂ በጭራሽ አልተውም ይልና ከዛ ይሮጣል። እየሮጠ እየሮጠ እሷም እየተከተለችው ነበር። እሺ ለሆኑ ተረጋጋ፣ እኔ ራሱ ዋገዋለሁ፣ እኔ ራሱ ገለዋለሁ። እንዴት እንደዚህ ያደርጋል? በጭራሽ ሊሆን አይችልም። በቃ እሺ ብሩክ ተረጋጋው፣ ተረጋጋው እያለች ነበር ዳጣ። አይ በጭራሽ አልረጋጋውም፣ እገለዋለሁ፣ እገለዋለሁ እያለ ከዛ በጣም እየሮጠ ነበር። እንግዲህ ብሩክ ሞገስን ያገተ የዝና ሞገስን አግቶታል ማለት ነው። እንግዲህ እያሰቃየው ነበር እና ቼኩ እንዳይመነዘር ያደረገው የዝናና ሜላት ናቸው እንጂ ሞገስ ከዚህ ንጹህ ነው ብዬ ነው የማስበው፣ እንደ ራሴ አስተሳሰብ ማለት ነው።